የመንፈስ ቅዱስን ኃይል መቀበል። እስኪ በሉ፣ የመንፈስ ቅዱስን ኃይል መቀበል በሉ። የዛሬ ቃል መነሻችን ይሄ ነው። ኢየሱስ አንድ ነገር ተናገረ። ከሞት ከተነሳ በኋላ ኢየሱስ ከማረጉ በፊት 11ዱን ሐዋርያት ወሰዳቸው። ደብረ ዘይት የሚባል ተራራ ላይ ይዟቸው ሄደ። ደብረ ዘይት የሚባል ተራራ ላይ ወሰዳቸው። ከዛ ነገራቸው። ስልጣን በሰማይና በምድር ተሰጠኝ አላቸው። ከዛ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ብሎ ነገራቸው። አጋንንትን አስወጡ፣ በስሜ የሚቀበሏችሁ፣ እናንተን ቃል የሚቀበሉ የሚያምኑ በስሜ ለእኛ ማለት ነው። አጋንንት ያስወጣሉ፣ ሙታንን ያስነሳሉ፣ በሽተኞችን ይፈውሳሉ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እባቦችን ይዛሉ ብሎ እግዚአብሔር በኢየሱስ ክርስቶስ message ነገራቸው። ግን ከዛ በፊት አላቸው ሂዱና ኢየሩሳሌም ጠብቁ አላቸው። የእግዚአብሔርን ቃል ሲያስተምራቸው አብሮ character ኣቸውን shape ሲያደርግ፣ character ኣቸውን ሲያስተካክል፣ እንዲህ አይባልም፣ እንደዚህ አይደረግም እያለ እየገሰጸ፣ እየመከረ፣ እያስተማረ 3 ዓመት ከ6 ወር ኢየሱስ ከቆየ በኋላ አሁን ለስራ ብቁ ናችሁ፣ እኔ ሞቻለሁ፣ ተነስቻለሁ፣ ሞትን አሸንፌያለሁ፣ እናንተ saved ናችሁ። ካሁን በኋላ ግን ወደ እግዚአብሔር ስራ ከመግባታችሁ በፊት አንድ ነገር ያስፈልጋችኋል። በኢየሩሳሌም ሂዱና ጠብቁ አላቸው። ምንድን ነው የምንጠብቀው ሲሉት፣ መንግስት ትመልሳለህ እንዴ ሲሉት፣ no, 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 no፣ እናንተ አሁን የምታወሩት ሌላ ጉዳይ ነው። Carnally ነው የምታወሩት። እኔ ማወራው spiritual ነው ማወራው። ከዛስ አንደኛ ምንድን ነው? ሐዋርያት ምዕራፍ 1 ቁጥር 8 ላይ እንደዚህ ይላል፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ዛሬ የሆነ ሰው ላይ ይወርድበታል። እስኪ መንፈስ ቅዱስ ኃይሉ ይውረድብኝ በሉ። አይገርምም? መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ከዛስ ከዛ ኃይል ከተቀበላችሁ በኋላ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። አያችሁ፣ የተማሩት፣ የሰሙት፣ ያጠኑት ቃል ያለ ኃይል demonstrate መሆን አይችልም። ይሄ ኃይል የሚለው power፣ you shall receive power ነው የሚለው። Power ማለት how many of you dynamite ተራራ ማዕድን ለማውጣት ሲሉ ወይም ደግሞ building ሲያፈርሱ አዲስ building ለመስራት የሚታሰረው dynamite ታውቃላችሁ? ቦምቡ ማለት ነው። ያ ማለት ነው። You shall receive dynamite። ያ ማለት እኮ ነው። ማለት ሄደ መደብለቅ ነው ስራ። አረ አሜን በሉ። አሜን አሜን። ጌታ ምስክሬ ነው። You shall receive dynamite። You shall ዱናሚስ ማለት ነው። በግሪክ ቃሉ ዱናሚስ ማለት ነው። ዱናሚስ ማለት organic meaning ኡን መሰላችሁ miracle working power ማለት ነው። አይገርምም? ኢየሱስ you shall receive miracle working power ሻባካባካዳባ። አያችሁ፣ ብዙዎቻችን የተቀበልነው ምን መሰላችሁ? የተቀበልነው ብዙዎቻችን salvation power ነው። We need miracle working power። ዛሬ የሆነ ሰው ያገኘው በኢየሱስ። ኧረ አሜን በሉ፣ ግድ የላችሁም። የሆነ ሰው ላይ ይሄ ኃይል ይምጣ። ዛሬ ይሄ ኃይል በኢየሱስ ስም ሰንሰለቶችን ይበጣጥሳል፣ ጨለማን ይገፋል፣ ካቃታችሁ ነገር ያወጣችኋል። አሜን የሚል ሰው ይሁንለት በኢየሱስ። አይገርምም? የሚገርመው ይሄንን ኃይል ኢየሱስ ራሱ በምድር ላይ demonstrate ስላደረገ ይሄንን ኃይል ነው የምሰጣችኋል። ኢየሱስ እኮ ይኸው ለአማኞቹ ከሱ ያነሰ ነገር አልሰጠም። እንዴት አይነት ቸር ጌታ ነው! እንዴት አይነት ፍቅር ጌታ ነው! እንዴት አይነት ደግ ነው! ዮሐንስ ወንጌል ምዕራፍ 14 ላይ እኮ ድንቅ ነገር ተናገረ። በእኔ የሚያምን እንደኔ ያደርጋል ብሎ እንደውም ከኔ በላይ። ይኸውልህ፣ እውነተኛ አባት ማለት ነው ልጁን ከሱ በላይ ነው የሚያደርገው አይደል? እዚህ ያላችሁ ወላጆች አይደል? እናት አባቶች፣ ወላጆች ልጆቻችሁ ከእናንተ እንዲያንሱ ነው የምትፈልጉት? የጎረቤት ልጅ እንኳን ትመርቃላችሁ። ኢየሱስ እንደኔ ያደርጋል፣ ከኔም በላይ ያደርጋል። ምንድን ነው ከሱ በላይ እንድናደርግ የሚፈልገው? አያችሁ፣ ኢየሱስ የሰበከው በኢየሩሳሌም ብቻ ነበር። ሰማርያ እዛው እዛው ነበር። እኛስ እነሱ ምን አላቸው ሐዋርያቱን? በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳር ትሄደ። ለምን? Dynamite power ተሸክማ በሄድክበት ቦታ ታፈነዳል። ኧረ አሜን ነው ወይ? ሽብር እኮ ነው የሚፈጠር የነበረው ሐዋርያቱ ሲሄዱ። አይገርምም? በጌታ በጌታ ቆይ ሐዋርያት ስራ ላይ ላንብብላችሁ አንድ ቃል፣ አንድ ቃል ላንብብላችሁ። ይኸው ትዝ ይላችኋል። ፊልጶስ ሰማርያ ገባ። ስምንተኛው ምዕራፍ ላይ ሰማርያ ገባ። ሰማርያ ገባና ፊልጶስ በዛች ከተማ ሰበከ። መጽሐፍ ምን እንደሚል ታውቃላችሁ? ስምንተኛው ምዕራፍ እናንተ አንብቡት። ፊልጶስ በገባበት ሰማርያ ከተማ በዛ ከተማ ታላቅ ደስታ ሆነ ይላል። አንድ ሰው ገብቶ፣ ኧረ ኃይል ያስፈልገናል እንዴ! አንድ ሰውዬ፣ አንድ evangelist ሰማርያ ገባና በሰማርያ ያሉ ጠንቋዮች ደብተራቸውን መጠንቆያቸውን ይዘው አምጥተው ፊልጶስ ጋር፣ ሲሞን የሚባል ጠንቋይ ትዝ ይላችኋል። አምጥቶ ለምን? የሚገርም እኮ ነው። ሲሞን ማለት የዛ አገር ዋና ጠንቋይ ነው፣ ዋና ደብተራ ነው። እና እዛ አገር ላይ ታላቁ የእግዚአብሔር ኃይል እሱ ነው ይሉ ነበረ። Are you listening? ጠንቋዩ ማለት ነው። To the point he can deceive you, he's anointed by God። በእግዚአብሔር እነዚህ ሰዎች እኮ እግዚአብሔርን የሚያውቁ እኮ ነው። እዛ አካባቢ እኮ ነው፣ እስራኤል አካባቢ እኮ ነው። ያውቃሉ፣ ስለ እግዚአብሔር በደንብ ነው የሚያውቁት። ይሄ ጠንቋይ ግን ያለው የጥንቆላ ኃይል፣ የተሸከመው የጨለማ ኃይል የአካባቢውን ሕዝብ ማለት ነው፣ ይሄ ታላቁ የእግዚአብሔር ኃይል ይህ ነው ይሉት ነበር ይላል መጽሐፍ። በጣም አደገኛ ጠንቋይ ነው። የሚገርመው ግን በዓለም ካለው ይልቅ በእኔ ውስጥ ያለው ይበልጣል ብሎ ያመነው ፊልጶስ፣ ኧረ አሜን ነው ወይ? ሰማርያ ገባ። በዛ ከተማ ታላቅ ደስታ ሆነ ይላል። አገሪቱን ነው ያዳነው፣ ከተማዋን ነው ያዳነው። ይኸው እውነተኛ anointed ሰው የሆነ ሀገር ሲገባ የሆነ ሽብር ይፈጠራል። ጌታ የሆነ ሽብር ይፈጠራል። Demonic realm አጋንንቶች ላይ የሆነ ነገር ይሆናል። እኔ ልንገራችሁ፣ ያለንበት ዘመን የመጨረሻው ዘመን ነው። የያዝነው ጌታ የዘላለም ጌታ ነው። ከነ ጳውሎስ ጋር የነበረው፣ ከነ ጴጥሮስ ጋር የነበረው፣ ከነ ፊልጶስ ጋር የነበረው፣ ከነ እስጢፋኖስ ጋር የነበረው ያ ጌታ ዛሬም ሕያው ከሆነ በእኔና በእናንተ ሕይወት በዚህ ዘመን መስራት አለበት። እኔ ልንገራችሁ፣ ከተጻፈው ያነሰ ነገር አልፈልግም ብየዋለሁ። ጌታ አልፈልግም፣ አልፈልግም። በቃችን፣ እሺ በቃችን፣ እቺ ማናየብኝ አልፈልግም። የምፈልገው እዚህ ላይ የተባለውን ነው። እዚህ ላይ የተጻፈውን ነው። ኧረ አሜን ነው ወይ? የተጻፈውን ነው የምፈልገው። ትሆናለህ ያለውን፣ በቃሉ ያለውን ነው የምፈልገው። ዛሬ እንደዚህ አይነት ረሃብ ያለባቸው በመንፈስ ይነካሉ፣ በኃይል ይሞላሉ። በኢየሱስ ስም ይሄ ቅባት ያገኛቸዋል። አሜን፣ አሜን፣ አሜን። ይኸው ስሙ፣ የመንፈስ ቅዱስ ኃይል ቀላል እንዳይመስላችሁ። ኢየሱስ ስሙ፣ ኢየሱስ አገልግሎት ከመጀመሩ በፊት ሉቃስ ወንጌል እናንተ ምዕራፍ 4 ላይ አንብቡት። ሉቃስ 4 ላይ እንደዚህ ይላል። ሉቃስ 4 ላይ ኢየሱስ ጾመ፣ ጸለየ፣ ተፈትኖ ከጨረሰ በኋላ ከ40 ቀን በኋላ በመንፈስ ኃይል ወደ ገሊላ ተመለሰ ይላል። ያ መንፈስ ኃይል የሚለው ኃይል የምትለው ቃል Jesus came back to Galilee by the power of the Spirit ነው የሚለው። The same power, you shall receive power ያላቸው ሐዋርያ ሥራ ምዕራፍ 1 ቁጥር 8 ላይ ኢየሱስ ያላቸው that same power ነው። ከዛ በኋላ ኢየሱስ በመንፈስ ኃይል በዛ power መጣ። ያ power ምንድን ነው? ከዛ በፊት ኢየሱስ ላይ ያልተገለጠ፣ አሁን ጊዜው ስለደረሰ የሚገለጥ። አገልግሎት ስላልጀመረ አልተገለጠም። አጋንንት ማስወጣት አልጀመረም። ሙታን ማስነሳት አልጀመረም። እውር ማብራት አልጀመረም። መስበክና ማዳን አልጀመረም። እስከዛ ኢየሱስ ይዞት ነበር። አሁን ሄደ፣ fast አረገ፣ pray አደረገ፣ ተፈትኖ ጨረሰ። ከዛስ ወደ ገሊላ ሲመለስ ኢየሱስ በመንፈስ ኃይል ወደ ገሊላ ተመለሰ። ሉቃስ ወንጌል ምዕራፍ 4 ቁጥር ከ14 ጀምሮ አንብቡት። በመንፈስ ኃይል ወደ ገሊላ ተመለሰ ነው የሚለው። ያንኑ ኃይል ነው ኢየሱስ ክርስቶስ ሐዋርያትን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ይኸውላችሁ ኃይል ለምን አስፈለገ? ኃይል ለምን አስፈለገ? Okay ድነናል። It's okay። ምን ያስፈልገናል ታዲያ? የምንኖርበት ዓለም፣ አሁን በስጋ የምንኖርበት ዓለም ብዙ ኃይላት አለበት። የሰይጣን ኃይል አለ፣ የ system ኃይል አለ፣ የዓለም ኃይል አለ። ይኸውላችሁ ብዙ ሰው sharp ጴንጤ መሆን ነው የሚፈልገው።
እውነት ውሸት? እስኪ በጣም ጸላይ፣ spiritual የሆነ፣ discern የሚያደርግ፣ ያለ በቃ ሰባብሮ መሄድ የሚፈልግ፣ እንደዚህ በቃ powerful ጴንጤ መሆን የሚፈልግ እስኪ። ግን ለምንድን ነው ያልሆንነው ነው? አየህ፣ እያደግን ነው። በእርግጥ ግን ለምንድን ነው በዘመናት ቆይታ በእግዚአብሔር ቤት ቆይተን ቆይተን ግን እዛ ጋር ለምን አልደረስንም? ለምን? ኢየሱስ ያድናል። አሜን ናችሁ? ይኸው ምክንያቱም እንደው ታውቃላችሁ፣ resist የሚያደርጉን ኃይላት ስላሉ። Resist የሚያደርጉን ኃይላት ደግሞ በስጋ አይን አይታዩ። ኤፌሶን ምዕራፍ 6 ላይ ከቁጥር 10 ጀምሮ ስታነቡ እንግዲያውስ በጌታና ብርቱ በሆነው በኃይሉ በችሎታው በርቱ ይላል። Be strong in the Lord and in the power of his might ይላል። Believers have responsibility to be strong. በጌታ ብርቱ በሆነው በኃይሉ በችሎታው የበረታችሁ ሁኑ ይልና ቀጥሎም ይላል የዲያብሎስን ሽንገላ መቃወም ትችሉ ዘንድ የእግዚአብሔርን የዕቃ ጦር ልበሱ። አየ፣ ከዛስ ቀጥሎም ይላል፣ እቺ ነች point ኤ። ምክንያቱም ውጊያችን ከስጋና ከደም ጋር አይደለም፣ ግን ከማን ጋር? ከአለቆች ጋር፣ ከኃይላት ጋር፣ ከገዢዎች ጋር፣ በመንፈሳዊ ዓለም ካሉ እርኩሳን መንፈሳውያን ሰራዊት ጋር ይላል። ቀጥላችሁ ወርዳችሁ ስታነቡ የሚንበለበል የክፉ ፍላጻ ይላል። ለካ የእነዚህ assignment ምንድን ነው? ለምንድን ነው ኃይል የሚያስፈልገን? ለምንድን ነው የመንፈስ ቅዱስ ኃይል ውስጣችን ታፍኖ መቀመጥ ሳይሆን ያለበት፣ ምንድን ነው ይሄ dunamis, the dunamis manifest አድርጎ ሰዎች ላይ፣ ሁኔታ ላይ፣ ጠላት ላይ exercise እንድናደርገው የሚያስፈልግበት ምክንያት ምንድን ነው ብትሉ፣ ምክንያቱም ሌሎች ኃይላት አሉ። ስሙን እንዳትረሱ። ኃይላት ይላቸዋል። አለቆች፣ ስልጣናት፣ ኃይላት ይላል። Powers ይላል። Unless you overpower the powers, they will overpower you. አሜን ናችሁ ወይ? Salvation ኣችሁን መውሰድ አይችሉም። የዘላለም ሕይወትን ከኛ አውጥተው የዘላለም ሞት አይሰጡንም። Salvation ኣችንን መውሰድ አይችሉም። But they will mess up your life. Limit ያደርጋል፣ ያስራል፣ ገደብ ያስቀምጥብሃል። መሄድ ትፈልጋለህ፣ አትችልም። መጸለይ ትፈልጋለህ፣ አትችልም። መቀደስ ትፈልጋለህ፣ አትችልም። ኃይለኛ ጸላይ መሆን አትችልም። ማንበብ ትፈልጋለህ፣ አትችልም። የሆነ ነገር ማለት አትችልም። Why? Somebody, invisible power, unseen power፣ የማይታይ ኃይል፣ የማይታይ ኃይል። በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል አይደል? ምን ማለት ነው? በአእምሮ መታደስ መለወጥ ማለት በቃ ትክክለኛውን definition አግኝቼዋለሁ። አሁን በአእምሮ መታደስ መለወጥ ማለት በእግዚአብሔር ቃል ያንተን ሐሳብ መቀየር ማለት ነው። አራት ነጥብ፣ አራት ነጥብ። የእግዚአብሔርን ቃል ይኸው እኔ see, I have come to this conclusion, man of God. ለምንድን ነው እግዚአብሔር መጽሐፍ ቅዱስ የሰጠን ይህንን መጽሐፍ 66 book ብዬ አሰብኩኝ፣ ጸለይኩኝ። እግዚአብሔር እንደዚህ አለኝ። ምክንያቱም ሰው በአግባቡ ማሰብ አይችልም፣ በአግባቡ meditate ማድረግ አይችልም፣ በአግባቡ መናገር አይችልም። ስለዚህ እኔ ቃሌን ሰጠው፣ እንደዚህ ቃል አስብ፣ እንደዚህ ቃል ተናገር፣ እንደዚህ ቃል meditate አድርግ ብዬ ለሰው ልጆች ሁሉ ቃል ሰጠዋል። ለዛ ነው የኔና የእናንተ ሐሳብ spiritual የሆነ ወይም ደግሞ heavenly የሆነ result የማያመጣው። የእግዚአብሔር ሐሳብ ግን ያመጣል። አይገርምም? በጣም እኮ ነው የሚገርመው። በአእምሮ መታደስ መለወጥ፣ በአእምሮ መታደስ መለወጥ በጣም powerful እንደሚያደርግ ታውቃላችሁ? አይገርምም? As a man thinks, so is he። ሰው እንደሚያስብ እንደዛው ነው ይላል። ኢየሱስ ደግሞ ሰው from the multitude of your heart, your thinking, a mouth speaks ይላል አይደል? ከሞላው፣ ሰው ከሞላው፣ በአእምሮ ከሞላው፣ በልቡ ከሞላው አፉ ይናገራል ይላል አይደል? See, አነጋገራችን ራሱ it shows our mindset፣ ውስጣችን ላይ ያለው አቀያየሩ፣ ይሄ transformation ኑ ነው የሚያሳየው። ዛሬ በጌታ በኢየሱስ ስም መንፈስ ቅዱስ ኃይሉ በእኛ እንዲገለጥ የሚከለክል የትኛውም አይነት አጋንንታዊ barrier ይሰበራል። ማን ነው አሜን የሚለኝ? ድገሙና አሜን በሉ። መንፈስ ቅዱስ ባንቺ መገለጥ አለበት። ኃይሉ ባንተ መገለጥ አለበት። ክብሩ ባንቺ መገለጥ አለበት። ኢየሱስ ያድናል።
አሜን ነው ወይ? መንፈስ ቅዱስ ኃይሉን በእኛ ሊገልጥ ይፈልጋል። ይህንን እንዳትረሱ። የት ሄዶ ነው እሺ መንፈስ ቅዱስ የሚገልጠው ኃይሉ? You are the temple። አሜን። አንተ ነህ የእግዚአብሔር ማደሪያ፣ የመንፈስ ቅዱስ ማደሪያ አንተ ነህ። እሺ ይህን ነገር ልንገራችሁ። Born again ስንሆን፣ ዳግም ስንወለድ መንፈሳችን ከእግዚአብሔር መንፈስ ተወለደ አይደል? ግን ቆሮንቶስ ላይ በጣም የሚደንቅ ነገር ጳውሎስ የተናገረው ስጋችሁ ይላል። እስኪ ስጋችሁን ንኩ፣ በጌታ እስኪ ንኩት። ይነካላል። የሚገርም እኮ ነው። ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ እንደሆነ አታውቁም ይላል። እግዚአብሔር he is not only in your spirit, he is in your flesh too። አሜን ናችሁ? This is temple, you are tabernacle። አይገርምም? You are the ስጋ፣ እስኪ ስጋ ይበል። ለዛ ነው በሽታ ምናምን መቃወም ያለብን። ስጋዬ ደሜ ውስጥ መንፈስ ቅዱስ አለ። አሜን በሉ በኢየሱስ። ቆዳዬ ላይ መንፈስ ቅዱስ አለ። አጥንቶቼ ውስጥ መንፈስ ቅዱስ አለ። ሴሎቼ ውስጥ መንፈስ ቅዱስ አለ። ጅማቴ፣ ነርቬ ውስጥ፣ ኦርጋኖቼ ውስጥ የጌታ መንፈስ አለ። ማን ነው አሜን የሚለው በኢየሱስ? ለዛ ነው ይኸውልህ እምቢ ብለህ eject ማድረግ ያለብህ፣ no ማለት አለብህ። ይሄ የጌታ መንፈስ ማደሪያ ነው። አረ ኢየሱስ ያድናል። አሜን አሜን። Yeah, you are that person። አንተ ነህ ያ የመንፈሱ ማደሪያ፣ አንቺ ነሽ። ኢየሱስ ያድናል። እንግዲህ እኔ ይቅርታ አድርጉልኝ፣ ሰብስቤ ኃጢአታችሁን አልነግራችሁ፣ የበደልነው በደል ምናምን አልላችሁ። በደላችንን ራሳችን እናውቀዋለን። እኔ የምናገረው እግዚአብሔር ያለውን ነው የምናገረው። አሜን ነው ወይ? አዎ። እግዚአብሔር ምንድን ነው ያለው? የጌታ መንፈስ ማደሪያ ነሽ ነው ያለው። አሜን። ጥሎ ይሄዳል አይልም። አትሂድብኝ ምናምን እንዳትሉ፣ ስለማይሄድ ነው። እስኪ ስለማይሄድ ነው በሉ። ወዴት ነው የሚሄደው እኔን ጥሎ? እንዴ ጌታዬ እኮ ነው። አሜን። እሱ ከኔ በኋላ የሚመጣው እሱ ይሻላችኋል አለ ጌታ። ከዛስ እሱ ይመጣል በእናንተ ውስጥ እስከ መቼ ይኖራል አለ? ለመቼ ይኖራል አለ? ምን ምን አለ? ስለዚህ አትሂድብኝ ምናምን አይባልም። አትተወኝ አይባል። አልተውህም አልጥልህም ብሏል። አረ ኢየሱስ ያድናል። ወዴትም ማሄድ ካንተ ውስጥ ኢየሱስ ያድናል። አሜን ነው ወይ? እንዴ ወዶሽ እኮ ነው ዋጋ የከፈለው። ሞተ ሞተ for you። እንደዛ አይነት ዋጋ ከፍሎ ሰው ትንሽ ጸባይ ሲቀየር ይሄዳል እንዴ? ሰው አይደለም እኮ እሱ። ኢየሱስ ጌታ ነው። አረ ኢየሱስ ያድናል። ስለዚህ የእግዚአብሔር ኃይል በጣም ያስፈልገናል። See, በህይወታችን ላይ መገለጥ ያለባቸው ነገር ያልተገለጡት resist የሚያደርጉን ኃይላት ስላሉ ነው። Yeah, resist የሚያደርጉን ኃይላት አሉ። እንደምንፈልገው መዘርጋት ያልቻሉ። እንዴ ጳውሎስ እንኳን እኮ ብሏል፣ ስራ የሞላበት በር ተከፍቶልኛል፣ ግን ተቃዋሚዎች አስቸገሩኛል፣ ብዙ ናቸዋል። ምን አይነት fight እንደነበረበት ታውቃላችሁ? እየታሰረ እየተደበደበ ጳውሎስ በዛ ስቃይ ውስጥ ቆዳውን እየገነጠሉ እንደዚህ እያደረጉ ግን አያቆምም። አንድ ቃል ይዟል። ስጋችሁን እንደፈለጉ የሚያደርጉትን ነፍስና መንፈስን ግን የማይጎዱትን አትፍሩ የሚለው ቃል በቃ ውስጡ ገብቶበታል። We need the power of God። እስኪ የመንፈስ ቅዱስ ኃይል ያስፈልገኛል። ድገሙ፣ ዛሬም ያስፈልገኛል በሉ። አሁንም ያስፈልገኛል። አሜን አሜን። ይኸው የእግዚአብሔር ቃል በጣም ይገርመኛል። ኢየሱስ በመንፈስ ኃይል ወደ ገሊላ ተመለሰ ይላል አይደል? ከዛ በኋላ እንደ ልማዱ ወደ ምኩራብ ገባ። ሉቃስ ምዕራፍ 4 ላይ እናንተ አንብቡት። እንደ ልማዱ ወደ ምኩራብ ገባ። የመጽሐፍ ጥቅልል ሰጡት። ከዛ ጥቅልሉን በከፈተ ጊዜ እንደዚህ የሚል ቃል አገኘ። የጌታ የእግዚአብሔር መንፈስ ምንድን በእኔ ላይ ነው። እስኪ ጮክ በሉና የጌታ የእግዚአብሔር መንፈስ በእኔ ላይ ነው በሉ። ከዚህ በፊት ብሎት የማያውቀውን ቃል ለመጀመሪያ ጊዜ ኃይል በላዩ ላይ ከመጣ በኋላ ያ በጌታ ኃይል ወደ ገሊላ ከተመለሰ በኋላ እንደዚያ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል። ወንጌል የሚሰበከው በኃይል ነው። ወንጌል የሚሰበከው በስልጣን ነው። ወንጌል የሚሰበከው አጋንንቶችን በመምታት ነው። ወንጌል የሚሰበከው በሽተኞችን በመፈወስ ነው። ወንጌል የሚሰበከው በእግዚአብሔር ኃይል ነው። እስኪ የእግዚአብሔር ኃይል በሉ። ድገሙ፣ የእግዚአብሔር ኃይል በሉ። የመንፈስ ቅዱስ ኃይል በሉ። አሁንም በሉ፣ የመንፈስ ቅዱስ ኃይል።
ኢየሱስ ክርስቶስ ራሱ አልፋና ኦሜጋ እግዚአብሔር ወልድ ያለ መንፈስ ቅዱስ አላገለገለም። መጽሐፍ እኮ ይገርመኛል። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እናንተ ማየት ትችላላችሁ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ምን አደረገው? ቀባው። አይገርምም? እሱም መልካም እያደረገ፣ ባጋንንት የታሰሩትን እየፈወሰ፣ መልካም እያደረገ ዞረ፣ እግዚአብሔርም ከእሱ ጋር ነበርና ይላል። ኢየሱስ በኃይል ነው ያገለገለው። አረ አሜን ነው ወይ? አረ አሜን ነው ወይ? በኃይል እየዞረ ስላገለገለ፣ በኃይል የእግዚአብሔርን ወንጌል ስለሰበከ የእግዚአብሔር ቃል ሲናገር እንደዚህ ይላል። እሱም ልጆቹ ሊያገለግሉ ሲሉ በመንፈስ ቅዱስ ኃይል ሳትሞሉ ሳትቀበሉ እንዲች ብላችሁ እንዳትወጡ አለ። አያችሁ፣ እኔና እናንተም ይሄ ኃይል ያስፈልገናል። አዎ፣ ወንጌል እየሰበክን አይደል? የጌታን ወንጌል እየተናገርን አይደል? እየወጣን ነው። ኢየሱስ ያድናል እያልን ነው። በትንሹ ሰው ጌታን እየተቀበለ ነው። ግን እንደዚህ አይነት ኃይል manifest ሲያደርግ ግን በአንድ ጊዜ 3000 ነፍስ ጴጥሮስን ሰማው። ጴጥሮስ ብቻ አውርቶ በመጨረሻው ዘመን አለ፣ ያንን ቃል የተናገረው፣ ከመንፈሴ ስጋ በለበሰ ሁሉ ላይ አፈሳለሁ አለ። ዛሬ ይፈስባችኋል። አሜን፣ አሜን፣ አሜን። ከመንፈስ ቅዱስ ውጪ ሰውን ክርስቲያንን የሚያሳምር ነገር የለም። ልንገራችሁ፣ የመንፈስ ቅዱስ ኃይል በመናፍስት ያስከብራችኋል። ስሙኝ በደንብ፣ መናፍስቶች ያከብሯችኋል። አጋንንቶች ያከብሯችኋል። ጌታ ኢየሱስ ምስክሬ ነው። ሰማችሁኝ? አጋንንቶች ያከብሯችኋል። አጋንንቶች፣ ማርቆስ ምዕራፍ 5 ላይ ኢየሱስ ከባህር ተሻግሮ በመቃብር ቦታ ሲሄድ ሌጊዮን መናፍስት የነበሩበት አንድ ወጣት ነበር። ትዝ ይላችኋል። 5000 መናፍስት በላይ ነው። ኢየሱስ ከ12 ደቀ መዛሙርት፣ ምናልባት ሌላም ተጨማሪ ሊኖር ይችላል፣ ነው አብሮ መሄድ የነበሩ። ሌሎችም ተጨማሪ ሰዎች ነበሩ። ለምን ወደ ጸሎት ብቻ ሲሄድ ነው የተወሰኑ ሰው ይዞ የሚሄደው እንጂ ሌሎች ደቀ መዛሙርት አሉት። 70 ደቀ መዛሙርት ነበሩት። መጨረሻ ላይ 120 ነበሩት። እና ጌታ ኢየሱስ እየሄደ፣ ያ ሁሉ ሰው ተሰብስቦ እየሄደ ኢየሱስን ለብቻ የእግዚአብሔር ልጅ ክርስቶስ ሆይ ብሎ አጋንንቱ ጮኸ። እንዴ፣ ጴጥሮስም አለ፣ ማቴዎስም አለ፣ እዛ ጋር ቶማስም አለ፣ ሁሉም ተሰብስበዋል። ይሁዳም ራሱ አለ። ማንንም አልጠራም። ኢየሱስን ግን ለይቶ አየው። የሚገርም ነው። ሰይጣን ለካ when you are anointed, he knows you. Power ውስጥ ሲኖር፣ ኃይል በውስጥ ካለ፣ መንፈስ ቅዱስ በውስጥ ካለ በደንብ አድርጎ ነው የሚለይ። ያይካል፣ ይለይሃል። በደንብ ነው የሚያውቅህ። ሰገደለት፣ worship አደረገው ይላል። አያችሁ፣ የእግዚአብሔር ኃይል፣ የእግዚአብሔር መንፈስ በእናንተ ህይወት ላይ active ሲሆን even መናፍስት respect ያደርጓችኋል። አሜን ነው። ድግምት ጣሉብኝ በሬ ላይ ምናምን ብለህ አትጨነቅም። In Jesus mighty name ብለህ ሰብረህ ትሄዳለህ። በያዕቆብ ላይ አስማት የለም ይላል። አሜን ነው ወይ? አይሰራብም። ብራቸውን ነው የሚከስሩት። ይክሰሩ። አሜን ነው ወይ? እስኪ አይሰራብኝም በሉ። ድገሙ። ድግምት አይሰራብኝም በሉ። መተት አይሰራብኝም። ሟርት አይሰራብኝም። ሰይጣን አይችለኝም በሉ። በኢየሱስ ስም አሜን። እንዴት እንደምቀና እኔ መጽሐፍ ቅዱስ ሳነብ እነ ፊልጶስን ሳይ፣ እነ እስጢፋኖስን ሳነብ፣ የእስጢፋኖስም አንዱ ሲያስቀና፣ እስጢፋኖስም መንፈስንና ኃይልን ጥበብን ተሞልቶ ይላል። My God፣ እስኪ ተሞልቶ በሉ። ለካ መንፈስ ትሞላለህ። እስጢፋኖስ ኃይልና ጸጋን ተሞልቶ ይላል። እስኪ ኃይልና ጸጋ ተሞልቶ በሉ። ድገሙት እስኪ። እኔ ዛሬ አምላኬ ሆይ ለአንድ ሰው ይህንን አድርግ። እግዚአብሔር ሆይ፣ ልቡ ለተከፈተ ለዛ ወንድሜ፣ ለዛች ለእህቴ ዛሬ ይሄ ኃይልና ጸጋ በኢየሱስ ክርስቶስ ስም የሆነ ሰው ላይ ይሙላ። እዚህ ቤት ላይ ሶስት ሰዎች አሉ። አንዱ እኔ ነኝ። ሁለቱ እነማን ናቸው? አሜን ያለው ሰው ያሱ ነው በኢየሱስ። አሜን ያለችው ያቺ እህቴ እሷ ነች በኢየሱስ። አይገርምም? ጸጋንና ኃይልን ተሞልቶ ይላል። እስኪ ጌታ ሆይ በሉ፣ ጸጋንና ኃይልን ሙላኝ በሉ። ድገሙ፣ ጸጋና ኃይልን ሙላኝ በሉ። በጌታ በኢየሱስ ስም ጌታ ሆይ በጸጋ በኃይል ዛሬ አሁን ሙላኝ። አረ እንፈልገዋለን። አረ ያስፈልገናል። አረ ያስፈልገኛል። አረ ያስፈልግሻል። የኔ እህት ያስፈልግሻል። በህይወትሽ ያስፈልግሻል። በቤትሽ ያስፈልግሻል። በነገርሽ ላይ ያስፈልጋል። ለህይወት ያስፈልጋል። የእግዚአብሔር ጸጋና ኃይል ያስፈልጋል። አንድ ነገር ልንገራችሁ። እስጢፋኖስ ጸጋና ኃይል ሲል የዛን ቀን ጌታን የተቀበለ ሰው እንዳይመስላችሁ። ጌታን ተቀብሎ ይኸው ከመጀመሪያ ጀምሮ የነበረ ነው። ከነሱ ጋር አገልጋይ ነበር፣ usher የሚያደርግ ነበር፣ ሽር ጉድ የሚል ሰው ነበር። በመካከላችን ካሉ ሰባት ሰው ይመረጥ ተባለ። ሐዋርያ ስራ ሲበዛባቸው ትዝ ይላችኋል አይደል? ሰባት ተመረጡ። አንዱ እሱ ነው። እጣ ተጥሎ እኮ ነው። ሊያው እስጢፋኖስ እስኪ እንደው በድንገት አይመስልም? ጥሩ ነው እሱ፣ ጥሩ ጸባይ ነው ያለው። እስኪ እስጢፎና ፊሊፕ እስኪ ና አንተም ጥሩ ብላቴና ነው፣ church አይቀርም፣ ሁሌ ነው የሚመጣው፣ active ነው፣ እንትን ነው፣ ጽድት ብሎ ነው የሚመጣው፣ ራሱን ጠብቆ ምናምን ብለው ይመስለኛል ሐዋርያቱ። ከዛ መጽሐፍ ሲናገር እጅ ጫኑባቸው ይላል። ሐዋርያት authority ስላላቸው activate አደረጉት። ዛሬ በኢየሱስ ክርስቶስ ነፍሳትን ለማዳን የሆነ ሰው grace activate ይደረጋል። የሆነ ሰው ኃይል activate ይደረጋል። አሜን ያለኝ ሰው በኢየሱስ ስም ይሆንለታል። ኢየሱስ ያድናል። Can you imagine yourself without the power of God? Look, ጌታ ምስክሬ ነው። ያለ እግዚአብሔር ኃይል፣ ያለ እግዚአብሔር ጸጋ ጉልበት እኔና እናንተ በቃ እንደዚህ እፍ ሲል ሴጣን ደብ ነው የምንለው። እዚህ የተቀባ ሰው እፍ ሲልብን የምንወድቅ የነበርን ሰዎች፣ እጅ ሲጫንብን በቃ ጥቅልል የምንል የነበሮች፣ አሁን ጸጋና ኃይል ከሌለ ሴጣን በቃ ብዙ አይታገልም እኮ። ሴጣን እኮ ሳይታገል ሊበላን ነው። ሳይከራከር ሊበላን። አይገርምም? ጸጋና ኃይል ሲኖርብስ ትከብደዋለህ። እስኪ እከብደዋለሁ በሉ። አይገርምም? ጸጋንና ኃይልን ተሞልቶ እሱ ብቻ አይደለም፣ ይኸውላችሁ እሱ ብቻ አይደለም። ከዛስ ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ አልቻሉም። ሄዶ ወንጌል ሲናገር ሲያገለግል እየተናገረ የሚያገለግለው ኢየሱስ ይወዳችኋል፣ ጌታ ድንቅ ያደርጋል በሕይወታችሁ፣ የዘላለም ሕይወት ተቀበሉ እያለ ሲናገር ማቆም ፈለጉ፣ ዝም በል ምናምን ማለት ፈለጉ። ግን የእሱን ንግግር ኃይሉንና ጥበቡን ሊቃወሙት አልቻለም። የእግዚአብሔር ኃይል የሆነ ሰው ዛሬ አንደበት የሚከፍት power ይመጣባቸዋል። አረ አሜን በል በኢየሱስ ስም። አሜን ነው ወይ? ይናገርበት የነበረውን ጥበብና ኃይል አይገርምም? ንግግሩ ላይ anointed ስለሆነ ስማ፣ ቃሉ ላይ ዝም ብሎ አበበ ወይ በቀለ የሚል ቃል አይደለም የሚያወጣው። ቃሉ heavy ነው። መጽሐፍ ሲናገር ኢሳይያስ ላይ እንደዚህ እነሆ ቃሌ ባንቺ ውስጥ ይላል እንደ መዶሻ ነው ይላል። ባራስፓና ባዲያስ የጠላትን ኃይል የሚያደቅ፣ ጠንቋዩን የሚያደቅ፣ እርግማንን የሚያደቅ፣ ሰይጣንን የሚያደቅ ቃሌ እንደ መዶሻ ይላል። ከዚህ ቀን በኋላ በኢየሱስ ስም ተራ ንግግር አትናገሩም። አረ አሜን በሉ። በኢየሱስ ተራ ንግግር አትናገሩም። ካፋችሁ የሚወጣ ቃል እንደ መዶሻ ጠላታችሁን ያደቃል፣ ድህነትን ያደቃል፣ መርገምን ያደቃል፣ ሰንሰለትን ያደቃል፣ ኃጢአትን ያደቃል፣ ሰይጣንን ያደቀዋል። ይናገርበት የነበረውን ጥበብና መንፈስ መቃወም አልቻሉም። አሁን እኮ እግዚአብሔር ይቅር ይበለን። በዚህ ዘመን እኮ ገና ስንል እኮ ነው ትርር አድርገው ጸጥ የሚያስብሉን። ዛሬ የሆነ ሰው ይቀባል። ጌታ ቅባት ነው የሚያስፈልግ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ለድሆች ወንጌልን እናገር ዘንድ ሊያስቆሙኝ አይችሉም። እናገር ዘንድ፣ የታሰሩትን እፈታ ዘንድ፣ የታወሩትን አበራ ዘንድ፣ የታመሙትን እፈውስ ዘንድ፣ የሞቱትን አስነሳ ዘንድ፣ በጨለማ ያሉትን ብርሃን አበራላቸው ዘንድ እግዚአብሔር ቀብቶኛል። ንግግሬን ቀብቶታል። አንደበቴን ቀብቶታል። ሐሳቤን ቀብቶታል። እጆቼን ቀብቷቸዋል። ፊቴን ቀብቶታል። በጌታ በኢየሱስ ስም የእግዚአብሔር ቅባት ይረፍባችሁ። የእግዚአብሔር ኃይል ይረፍባችሁ። የእግዚአብሔር ኃይል ይረፍባችሁ። የእግዚአብሔር ኃይል ይሙላባችሁ።
የእግዚአብሔር ጸጋ ይሙላባቸው። እንዴ፣ ጸጋና ኃይል የተሞላ ሰው ተራ ሰው መሆን አይችልም። ጌታ ምስክሬ ነው። አንድ ነገር ስሙ። የእግዚአብሔር ጸጋና ኃይል የሞላበት ሰው ተራ መሆን አይችልም። አንተ ዮሐንስ መጥምቁ በኤልያስ መንፈስና ኃይል መጣ ነው የሚለው መጽሐፍ። መጽሐፍ ሲናገር ምንድን ነው የሚለው? አንድ ቀን እንኳን የተመቸ ምግብ አልበላም ሰውየው አድጎ ከቤቱ እስከሚወጣ። አንበጣ፣ እስኪ አንበጣ በል። የበረሃ አንበጣ የበረሃ ማር ይበላል። ጸጉሩን አይላጭም፣ ናዝራዊ ስለሆነ ጸጉሩ ላይ ምንም wine አልኮሆል አይጠጣም። የሚለብሰው ደግሞ ምንድን ነው ይላል? የግመል ቆዳ። በቃ ስታዩት ደበሎ ነው ጸጉሩ፣ ራስታ ነው ይመስል፣ ምንም የለውም ሰውየው። መጽሐፍ ግን ሲናገር እነ ሄሮድስ ንጉሱ ማለት ነው፣ ምድረ በዳ የሚኖር እብድ የሚመስልን ሰውዬ እንዴት ነው የሚፈራው? ይፈሩት ነበር። እንደውም ያቺ ሴትዮ አንገቱን አምጣልኝ ጭንቅላቱን ስትል በጣም ይፈራው ስለነበረ በጣም አዘነ። ቃል ስለገባ ብቻ ነው ያሳረደው እንጂ ይፈራው ነበር። ስማ፣ እንዴት ነው አንድ ምድረ በዳ ቤት የለው በስሙ፣ መኪና የለው በስሙ፣ እርሻ የለው በስሙ፣ ምንም የሌለው ሰው፣ አባትና እናቱ አገልጋይ የነበሩ፣ ከተወለደ በኋላ በታምራት ተወለደላቸው ተብሎ ምድረ በዳ የሚሄድ፣ ጫካ የሚኖር፣ ምን ነው ባልወለዱ የሚያስብል አይነት ማለት ነው። ከወለዱ በኋላ አግብቶላቸው ወልዶላቸው ዘር የሚያስቀጥልላቸው ነው ሰው የሚፈልገው። የእሱ ጋር የለም። አላገባ፣ ሚስት የለ፣ ቤት የለ፣ ምን። ቃሉን ግን የማይፈራ የለም። ሰይጣን ይፈራል፣ ሰው ይፈራል። እንዴ ብሎ እንደሚናገር ታውቃላችሁ? ሄዶ እናንተ የእፉኝት ልጆች፣ you sons of viper ነው የሚለው። ስብከቱ ራሱ nice አይደለም። አይዟችሁ ምናምን አይልም። እናንተ ኃጢአተኞች condemn ነው የሚያደርገ ሲሰብክ፣ ግን ንጉሥ ይፈራዋል። Why? በኤልያስ መንፈስና ኃይል ነው የመጣው። See, when your words are anointed, you will be respected in the spirit realm. ከዛ ምድራዊ ዓለም ላይ ይገለጣል። ዛሬ በኢየሱስ ክርስቶስ ዝም ብሎ ቃል አትናገርም። የተቀባ ንግግር ትናገራለህ። በጌታ በኢየሱስ ስም አሜን ያለ ሰው ዛሬ አንደበት ቃል ይቀባል። በኢየሱስ ስም አሜን።
አሜን ናቸው። አሜን አሜን። የእግዚአብሔር ቅባት ያስከብርሃል። ጌታ ምስክሬ ነው። ይኸውላችሁ ለመከበር ብለን አይደለም ቅባት ቅባት የምንለው፣ እኛ የእግዚአብሔርን አጀንዳ ለመስራት ነው። ገባ አይደለ? የእግዚአብሔርን ስራ ለመስራት፣ ወንጌል ለመስራት ትሁት ነው የሚያደርግ ቅባት ሲመጣብህ። ትህትና ግን ያስከብራል። እንዴት እንደው ታውቃለህ? Demon አይነካም፣ አንተን አይነካ፣ ትዳርን አይነካ። እኔ አሁን አንዳንድ ጊዜ እንደዚህ ይላል። እኔ በጣም ስለማገለግል አለኝ አንድ prophet ደውሎ ማለት ነው። በደንብ prophet ነው። ደወለልኝና እኔ deliverance ነው ማገለግለው፣ deliverance አገልግሎቱንም አውቃለሁ። እያወራን ነው ወዳጄ ስለሆነ ከሰማኝ ይቅርታ፣ man of God, I love you። ግን ስሙ፣ this is true story because I have changed his mindset። እኔ deliverance በጣም እንትን ስለምል ሁል ጊዜ አለኝ ልጆቼና ሚስቴ ይታመማሉ ሳገለግል church አለ። Why? Who says so? It's not written. I'm telling you. ከዛ አዎ እሺ አልኩት። እንደውም እቺ ትንሿ ልጄ እንደዚህ ሆና ሆስፒታል ዛሬ እንትን ብል ኦፕራሲዮን፣ man of God አልኩት፣ you need to stop believing this lie። እኔ ሳገለግል ልጆቼ እዛ ይታመማሉ የሚል lie። ለምን ጠላት ሊበቀለኝ? ማን ነው ጠላት ይበቀላል ያለው? No, no, no የሚባል ነገር የለም። ካልተጻፈ አይሰራም። አሜን አትሉም? አዎ። ከዛ ነገርኩት፣ man of God, change this mindset አልኩት። ከዛስ በደንብ FaceTime አድርገን፣ ከአገር ቤት ነው፣ FaceTime አድርገን Bible እየገለጥን ቃል እያየን ማለት ነው። ያልተጻፈ አልተጻፈም ነው። You have authority over all the devils. When you are anointed, the devil is afraid of you. ስሙኝ፣ አንድ ነገር ልንገራችሁ። ኢዮብ በዛ በድሮ በድሮ ዘመን የኢዮብ ቤቱ፣ እርሻው፣ ልጆቹ፣ ነገሩ እንዳይነካ የእግዚአብሔር እሳት ከከበበው፣ በአዲሱ ዘመን እግዚአብሔር እኔ ውስጥ እየኖረ፣ ልጆቼ ውስጥ እየኖረ፣ ሚስቴ ውስጥ እየኖረ፣ ቤቴ ውስጥ እየኖረ፣ አረ በጌታ በኢየሱስ ስም the devil is a liar። ዛሬ በኢየሱስ ስም የሆነ ሰው የእግዚአብሔር ኃይል ይሙላበት።
የእግዚአብሔር ኃይል የሆነ ሰው ላይ ይውደቅ አሁን። Never። እስኪ no በሉ። ሰይጣን ልንገራችሁ፣ በጌታ ስሙ፣ ሰይጣን የመጨረሻ worry ያችን መሆን አለበት። የመጨረሻ፣ like የመጨረሻ you must deal with him like he's dead, he is defeated። አረ በጌታ በያ አረ አሜን በሉ። የው አለቅነትና ስልጣናትን ሁሉ ገፎ ይላል። ማላቬና ካባቫዲያስ ሁሉንም እያዞረ አሳያቸው ይላል። ኢየሱስ አሳያቸው። ከዛ እንደዚህ አለ፣ ስልጣን አለ በሰማይ በምድር ተሰጠኝ አለ። ከዛ ምን እንዳለ ታውቃላችሁ? ቀጥሎ ኢየሱስ ማቴዎስ ላይ ከዛ ሂዱ አለ፣ in my authority, in my power, in my name, go preach the gospel አለ። በጌታ በኢየሱስ ስም የሰይጣን ፍርሃት ከእናንተ ላይ ሄደ። የሰይጣን ፍርሃት ካንቺ ላይ ሄደ። የእርግማን ፍርሃት ካንቺ ላይ ሄደ። የጨለማ ፍርሃት ካንተ ላይ ሄደ።
የለም፣ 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 አይሰራም እንደዚህ። ኢየሱስ አላለንም። አሜን ነው ወይ? አሜን። ስሙኝ፣ yeah, እንዴ ብዬ እንደነገርኩት ለወንድሜ man of God እንደ መጽሐፍ እንደዚህ ይላል፣ ያላመነ ሰዎች ተጋብተው ባሉበት ሚስትየው አመነች፣ ባልየው አላመነም። Example ጳውሎስ ሲናገር ትዝ ይላችኋል። ያላመነው ባል ባመነው ሚስት ምን ሆኗል? ተቀድሷል በሉ። በአንተ ውስጥ ያለው የመቀደስ ኃይል can you imagine? እሱ ብቻ አይደለም፣ ልጆቻቸው ሁሉ ተቀድሰዋል ይላል። Just because you are connected biologically በ blood ማለት ነው። አንተ ውስጥ አይገርምም ወይ የእግዚአብሔር ኃይል? አረ ኢየሱስ ያድናል። ይኸው ያላመነች ሚስት ያለችው ወይም ደግሞ ከተጋቡ በኋላ እሱ ዳነ፣ እሷ አልዳነችም። እሷ ተቀድሳለች በባልየው፣ ልጆቹ ሙሉ ተቀድሰዋል። ያላመነን ሰው save የሚያደርግ power እኔ ጋር እያለ ያመነች ሚስትና ልጆቼ እንደዚህ ሆኑ ለምን ትላለህ አልኩት። It's not written, man of God። ከዛ አለ፣ እውነት ነው አለ። We prayed። ከዛ he believed, he's convicted። ከዛ ቀን ጀምሮ ሚስቱም አትታመምም፣ ልጆቹም አይታመሙም። Listen, do not believe a lie። ሰማችሁ? ይኸው doctrine ካልሆነ በቀደም ነገርኳችኋል። የሆነ ሰውዬ spiritual experience or encounter ሊኖር ይችላል። ምንወዳቸው ትልልቅ man of God ኦች እነ ጆሴፍ ዊሊያም ሲሞር፣ እነ ኦራል ሮበርትስ፣ እነ የተለያዩ man of God ኦች አሉ ያለፉ። God's General የሚል መጽሐፍ ላይ ያሉ ከፈለጋችሁ አንብቡት እናንተ። የእነሱ experience አለ፣ ግን የእነሱ experience doctrine ላይሆን ይችላል። ምናልባት when the way that God encounters them ማለት ነው። Yeah, we love them, we respect them. I have my own encounter, you have your own encounter. አሜን በሉ እንጂ። አይነቱና ይለያያል። ይኸውልህ ዋናው አእምሮ መጠመድ ያለበት እዚህ ላይ ነው። ይሄ እንደሚለው ያደርጋል። ኢየሱስ ያድናል። ይሄ ቃል እንደሚለው ያደርጋል። አሜን ናችሁ ወይ? Yeah, አያችሁ፣ አንዳንድ ጊዜ የማይሆን ነገር ስናምን ውስጣችን ያለው ኃይል demonstrate ማድረግ አይችልም። ኦ እኔ እንደዚህ ነኝ ብለን ያልተጻፈ ነገር ስናምን ውስጣችን ያለው ኃይል መውጣት አይችልም። አሜን ነው። የኃይል አይነቶች አሉ። ኤፌሶን ላይ የተጻፈው በጌታና ብርቱ በሆነ ኃይሉ ክራቶስ ማለት፣ ዱናሚስ ማለት፣ ኤክሱዚያ ማለት እነዚህ አይነት የኃይል አይነቶች ናቸው። በግሪክ ናቸው። እነዚህ የተለያዩ ናቸው። ይኸውላችሁ ዱናሚስ የተቀበልከው ነው። ከዛ በኋላ ክራቶስ፣ ኤክሱዚያ የ power of the mind ማለት ነው። ከእንደገና ደግሞ ስታምነው demonstrate የሚሆን ማለት ነው። Receive ስታደርገው "Yes, I am just like the word says" ብለህ convict ስትሆን፣ በውስጥ በደንብ የመንፈስ conviction የመንፈስ እምነት ሲኖር የሚገለጥ ኃይል ማለት ነው። አለበለዚያ dormant ሆኖ ነው የሚቀመጠው። Dormant ሆኖ ነው የሚቀመጠው። በአይምሮ መታደስ መለወጥ የሚያስፈልግ ያ ነው። አሁን ይኸውላችሁ ኢየሱስ ምንድን ነው ያለው? ኢየሱስ ጴጥሮስ በውሃ ላይ ሲሄድ አንተ ካልከኝ ጥራኝ አለው። መሄድ ጀመረ። ሰጠመ ወጀቡን ሲያይራ ኢየሱስ እጁን ዘረጋ፣ አነሳው። ምን አለው? ለምን ተጠራጠርክ አለው። ጥርጣሬ ያለው የት ውስጥ ነው? Mind ላይ ነው።
Mind ላይ ነው ጥርጣሬ ያለው። Mind ላይ ነው ጥርጣሬ ያለው። Mind ላይ ነው። ለዛ ነው "Let this mind which was in Christ Jesus be in you" ይላል። አይገርምም? በክርስቶስ ኢየሱስ የነበረ ያ አስተሳሰብ በእናንተ ዘንድ ይኑር። አስተሳሰባቸው ልክ Christ እንደሚያስበው። የዛን ጊዜ ወዳጄ፣ ኢየሱስ ምስክሬ ነው። እዚህ ላይ የተጻፈ ነገር ሁሉ በሕይወታችን መገለጥ ይጀምራል። ዛሬ የሆነ ሰው ጸጋና ኃይል ያገኘዋል። Transform የሚያደርግ grace of and power of God የሆነ ሰው ላይ ዛሬ ይወድቃል። የሆነ ሰው ላይ ዛሬ ይወድቃል። አሜን፣ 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 አሜን። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ከዛስ? ለድሆች ወንጌል እሰብክ ዘንድ፣ እናገር ዘንድ፣ preach አደርግ ዘንድ I say። ከዛስ? መቃወም አይችሉም። መቃወም ለምን? Because of the anointing, because of the power። ከእኔ ቃል ጋር ተያይዞ የሚወጣ ኃይል አለ። በኢየሱስ ስም ዛሬ የእግዚአብሔር ኃይል በኢየሱስ ስም ከህይወታችሁ ላይ ይገለጣል።